ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በኢትዮ ቴሌኮም ውስጥ የተዘረጋው የጥቅም ኔትወርክ ከፍተኛ ዘረፋ እየፈጸመ መሆኑን የድርጅቱ ምንጮች ገለጹ። ድርጅቱ የአንድ አካባቢ ሰዎች ከላይ እስከታች እንዲይዙ መደረጉና ውስጥ የተዘረጋው አድሎና የጥቅም ኔትወርክ ትስስሩን ከድርጅቱ ውጪ በመዘርጋት ጭምር የድርጅቱን ሀብት እየመዘበረ መሆኑን ተናግረዋል። ተጨማሪ ዘገባ አለን። ኦሮሚያ ሚዲያ ኔትወርክ ከኢትዮ ቴሌኮም ምንጮች ያገኘው የሰነድ ማስረጃ ድርጅቱ ሙሉ በሙሉ በሚያስችል መልኩ በአንድ አካባቢ ሰዎች መያዙን አመላክተዋል። ተቋሙ ሀገር አቀፍ እንደመሆኑ ህብረ ብሔራዊ መሆን ነበረበት የሚሉት ምንጮች ሆነ ተብሎ የአንድ አካባቢ ሰዎች ከአመራር እስከ ሰራተኛ እንዲይዙ መደረጉን ገልጸዋል። አሁን ደግሞ ውስጥ የተዘረጋው አድሏዊና የጥቅም ኔትወርክ recommendation በሚል ባሉት ክፍት ቦታዎች ላይ የተፈለጉትን ሰዎች ብቻ መርጠው እያስገቡ ነው ብለዋል። የተዘረጋው አድሏዊና የጥቅም ኔትወርክ ትስስሩን ከድርጅቱ ውጪ በመዘርጋት ጭምር የድርጅቱን ሀብት እየመዘበረ መሆኑን ተናግሯል። ውስጥ የተዘረጋው የጥቅም ኔትወርክ ከድርጅቱ ውጭ ከቴሌኮም ጋር ተያያዥነት ያላቸውን ስራ የሚሰሩ ድርጅቶች በዘመድ አዝማድ በጥቅም በተዛመዱና በአካባቢያቸው ሰዎች ጭምር በእጅ አዙር በማቋቋም የድርጅቱን ገንዘብ እየመዘበሩ ነው ብሏል። የድርጅቱ ምንጮች ከቴሌኮም ጋር ተያያዥነት ያላቸው ስራ የሚሰሩ እነዚህ ድርጅቶች በሚስጥር ፕሮፖዛል እንዲያዘጋጁ ይነገራቸዋል። ግልጽ ባልሆነ መንገድም ያለምንም ውድድር የተለያዩ ፕሮጀክቶች እንዲሰሩ እነዚህ ከድርጅቱ ውስጥና ከድርጅቱ ውጭ በጥቅም የተሳሰሩ የጥቅም ኔትወርክ ወደ ግል ኪሳቸው የሚያስገቡት የገንዘብ መጠን አስደንጋጭ መሆኑንም የውስጥ ምንጮች ይናገራሉ። ይህን ምዝበራ ለመደበቅ ነው ድርጅቱ የአንድ አካባቢ ሰዎች በበላይነት እንዲይዙ የሚያደርጉትም ይላሉ ምንጮች። በተቋሙ ስር ነቀል ተሃድሶ መደረግ እንዳለበት የሚገልጹት ምንጮች ህብረ ብሔራዊነት የተላበሰ ተቋም መሆን እንዳለበትም ይገልጻሉ። በአማራ ክልል የወሎ ኦሮሞ ልዩ ዞን አስተዳዳሪና የአማራ ክልል ብልጽግና ማዕከላዊ ኮሚቴ አባል የሆኑት አቶ አህመድ አሊ በትናንትናው ዕለት ማንነታቸው ባልታወቀ ታጣቂዎች ተገደሉ። የአካባቢው ነዋሪዎች በበኩላቸው ጽንፈኛ የፋኖ ታጣቂዎች በአካባቢው በተደጋጋሚ ግድያ፣ አፈናና ጥቃት ሲፈጽሙ ነበር ብለዋል። ለኦሮሚያ ሚዲያ ኔትወርክ በሰጡት አስተያየት ጽንፈኛ የፋኖ ታጣቂዎች ከዚህ ቀደምም በሌላ ከተማ ስብሰባ ላይ ቆይተው በመመለስ ላይ የነበሩ አመራሮችና የመንግስት ሰራተኞችን አፍነው ወስደው እንደነበር አስታውቋል። አቶ አህመድ አሊ የጁማ ሰላት በከሚሴ መስጂድ ሰግደው ወደ ቤታቸው በመመለስ ላይ ያሉ መገደላቸውን ምንጮች ጠቁሟል። ነገር ግን የገዳዮቹ ማንነት በምርመራ ሳይለይ በተደጋጋሚ በአካባቢው ጥቃት እያደረሰ የሰነበተውን ጽንፈኛ ታጣቂ ቡድን ፋኖን ለመሸፋፈን ግድያውን ከሌላ አካል ጋር ለማያያዝ መሞከር ተገቢ እንዳልሆነ ነዋሪዎች ተናግረዋል። በሌላ ዜና በሲዳማ ክልል የሚንቀሳቀሱ ፓርቲዎች የብሔራዊ ምክክር ኮሚሽን ሂደቱ ገለልተኛነት ላይ ቅሬታ እንዳላቸው ገለጹ። የሲዳማ ሕዝብ አንድነት ዲሞክራሲያዊ ድርጅት፣ የሲዳማ አንድነት ፓርቲና የመላው የሲዳማ ሕዝብ ዲሞክራሲያዊ አንድነት ፓርቲ ለኢትዮጵያ ብሔራዊ ምክክር ኮሚሽን በጋራ ደብዳቤ ጽፈዋል። ደብዳቤው ፓርቲዎቹ በሲዳማ ክልልና በሀገር ደረጃ የምክክር ኮሚሽን ስራውን ከጀመረበት ጊዜ ጀምሮ ከምክክሩ ተሳታፊዎች ምልመላ አንስቶ እስከ አጀንዳ ማሰባሰብ ድረስ ባሉት ሂደቶች ላይ ተሳትፎ ሲያደርግ መቆየታቸውን ጠቅሰው በምክክር ሂደቱ ተሳታፊዎቹ ምልመላ ላይ ጥያቄና ቅሬታ እንዳላቸው ገልጸዋል። በተሳታፊዎቹ ምልመላ ወቅት የምክክር ኮሚሽኑ ከወረዳ መዋቅሮች አንስቶ ባሉት እርከኖች የሚደረጉ ምክክር ተሳታፊዎች ምልመላ በገዢው ፓርቲ የወረዳ አስተዳደር እንዲደረግ መደረጉን የገለጸው ደብዳቤው ከመሰረታዊ የቀበሌ አስተዳደሮች አንስቶ ወደ ላይ እስከ ክልል ድረስ ከተመለመሉት ተሳታፊዎች 99.5 የገዢው ፓርቲ አባላት ብቻ እንዲመለመሉ ሰፊ እድል የሰጠ አካታች ያልሆነና ጉዳዩ የሚመለከታቸው ተሳታፊዎች ያገለለ ነው ብሏል። በተጨማሪም በክልል ደረጃ ከገዢው ፓርቲ እኩል ለፖለቲካ ፓርቲዎች የተሰጠው ኮታም ቢሆን 5% ያነሰና ከጠቅላላ ከምክክር ተሳታፊዎቹ ቁጥር የአንበሳውን ድርሻ ለአንድ ፓርቲ የሰጠ የምልመላ ሂደት መሆኑን ገልጿል። ከዚህም የተነሳ የሲዳማ ክልል የተመለመሉት ተሳታፊዎች በአመዛኙ የአንድ ፓርቲ አባላት መሆናቸውን በምክክር አጀንዳው ላይ በቀጣይነት በሚደረጉ ውይይቶች ላይም የራሱን አሉታዊ ጥላ የሚያሳርፍ መሆኑ ሳይታለም የታፈነ ነው ብሏል።
በትጥቅ ግጭቶች ምክንያት በንጹሃን ላይ እየደረሰ ያለው የሞትና የአካል ጉዳት አሳሳቢነት ቀጥሏል ሲል ኢሰመኮ ገለጸ። የኢትዮጵያ የሰብአዊ መብቶች ኮሚሽን የ2016 ኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታን የዳሰሰ ባለ 132 ገጽ ሪፖርት ይፋ አድርጓል። ሪፖርቱ በአብዛኛው የኢትዮጵያ ክልሎች የትጥቅ ግጭቶች፣ ጥቃቶች ወይም የጸጥታ መደፍረስ ከሐምሌ 1 ቀን 2015 እስከ ግንቦት ወር 2016 መቀጠሉን አስታውቋል። በዚህ ሳቢያ በታጠቁ ኃይሎችና በመንግስት የጸጥታ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርሰው የሞትና የአካል ጉዳት አሳሳቢነት ቀጥሏል ብሏል። በተለይም በትጥቅ ግጭቶች አውድ ውስጥ የሲቪል ሰዎች ላይ የሚደርሰው የሰብአዊ መብት ጥሰቶች እንደቀጠሉና እንደተስፋፉ በሪፖርቱ ተመላክቷል። በአማራና በኦሮሚያ ክልሎች ሲቪል ሰዎችን ኢላማ ያደረገ እገታ አሳሳቢነት ከፍተኛ ትኩረት የሚሻ ጉዳይ መሆኑን በሪፖርቱ ተመላክቷል። በአስቸኳይ ጊዜ ሁኔታ አዋጅ አተገባበር ጋር ተያይዞ ወቅታዊ ሁኔታ በሚል ምክንያት ሰዎች ለዘፈቀደ እስር እንዲሁም ለአስገድዶ መሰወር የተዳረጉበት በርካታ ክስተቶች በተለያዩ የሀገሪቱ ክፍሎች መመዝገባቸውንም ጠቁሟል። በመጨረሻ ዜና የአሜሪካ መንግስት ልዩ መልእክተኛ ማይክ ሀመር በፍንፍኔና ጅቡቲ ጉብኝት እንደሚያደርጉ ተጠቆመ። አምባሳደር ሀመር በኢትዮጵያ በሚያደርጉት ቆይታ የኢትዮጵያ ፌዴራል መንግስትና የትግራይ ኃይሎች የግጭት ማቆም ስምምነቱን ተግባራዊነት በሚገመግመው የአፍሪካ ህብረት ሁለንተኛ ስብሰባ ላይ እንደሚሳተፍ የአሜሪካ የውጭ ጉዳይ ሚኒስቴር በድረ ገጹ ባስነበበው መግለጫ አስታውቋል። መስሪያ ቤቱ በመግለጫው የኢትዮጵያ መንግስትና የትግራይ ጊዜያዊ ክልላዊ አስተዳደር ዘላቂ ሰላም እንዲሰፍን ለማድረግ ዩናይትድ ስቴትስ ቁርጠኛ ነች ብሏል። በተጨማሪም ታማኝነት ያለው የሽግግር ፍትህ ሂደት እንዲኖር ማድረግ፣ ከቀያቸው የተፈናቀሉ ዜጎች በፍጥነት ወደ ቤታቸው እንዲመለሱ የማድረጉን ስራ ማቀላጠፍ እንደሚገባ አንስተዋል። ሀመር በጉብኝታቸው በአማራና በኦሮሚያ ክልሎች ግጭቶች ለመፍታት በሚደረጉ ጥረት ላይ ይወያያሉ ተብሎም ይጠበቃል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።